እንግዲህ ለአንቺ ብዬ አገር ስራ ትቼ መጥቼ አላስችል ብሎኝ፣ ወይኔ ወይኔ ወይኔ! ሀይሚዬ መረጋጋት፣ ብሩክ ሀይሚ በጣም መረጋጋት አለባችሁ። የብሩክ አነጋገር ደግሞ ዛሬ በጣም ነው የሚከብደው፣ በጣም ማለት ነው። በጣም ነው የሚያሳዝነው by the way ማለት ነው። ሀይሚዬ ዛሬ ላይም ያው ተሽሏታል፣ አልሐምዱሊላ ደስ ነው ያለን፣ ግን አልተረጋጋችም ማለት ነው። ውይ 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 ጉድ መጺ! አረ ትልቅ ሰው ይግባበት። ይሄ ነገር በጣም ነው የሚያስደነግጠውም። የብሩክ ወንድሞች፣ የብሩክ ቤተሰቦች እንደዚሁም ደግሞ ቡታጅራ ይሂዱ። በጣም ነው የሚያሳስበው፣ በጣም ነው የሚያስጨንቀው። ሀይሚዬ በድጋሚ ስላየንሽ ደስ ብሎናል፣ ግን በጣም ነው የሚያስደነግጠው ውዶቼ ማለት ነው። እንዴ ማሸነፍም እንዳለ መሸነፍም አለ አለች እኮ ሀይሚ። የሚያሳዝነው መረጋጋት የለም ሀይሚዬ። የረቢ ከካሜራ ጀርባ እኮ ሀይሚዬ መረጋጋት አለብሽ። ብሩክም እንዲህ ነው እንዲህ የምትጨቃጨቁት? እኔ ጨነቀኝ ውዶቼ። ሀይሚዬ ሀይሚዬ የምንወድሽ የምናከብርሽ የእኛ ጨረቃ የእኛ smart ስላየንሽ ደስ ብሎናል ብዙዎቻችን أكيد። እና ሀይሚዬ እንግዲህ ያው ማሄ አንከብክባት ከባለፈው ዛሬ ላይ እንደተሻላት እና ሀይሚዬ እንግዲህ ያው ነገሮች ያው ውስብስብ ሆኖ ነው ያው ባረግነው እሷ ባረገችው ነገር ብዙዎቻችን እንደተናደድንባትም እንደተናደዱባትም እሱንም ገልጻለች። እንደዚሁም ደግሞ by the way መግቢያው ላይ ያስደነግጣል ከብሩክ ጋር ስትጨቃጨቅ፣ እንደዚሁም ደግሞ ማድረግ ስላለባት እና ያው በጭንቀትም ስለታመመች ህመሟም ጭምር ነው። ሌላው ደግሞ ያው እሱ ከመንገድ መጥቶ ከቤት ማባረር እንዳሌለባት እሱንም ገልጻለች። ያለችበትም ሁኔታ በጣም ያሳስባል። ቤት ውስጥ እንዳለች ነው። ትምህርቷን አቋርጣ ማለት ነው። በጣም ይከብዳል ውዶቼ። እንግዲህ ያው ትቷ ስለሄደ ነው ያው ተስፋ የቆረጠችው እና በብሩኬ መቼም ተስፋ ቆርጣለሁ ብዬ አስቤ አላውቅም እያለች ነው እንግዲህ ያው ብሩክ ጋ ደውላለች። ብሩክ እንግዲህ ይመጣል። በጣም ነው የሚከብደው ግን ውዶቼ ማለት ነው። ወይኔ ሀይሚዬማ ወይኔ እንደው ለ audience ስትይ ከምር እንዳትለያዩ እንደ ድሯችሁ ሆኑ ማለት ነው። እንግዲህ ሀይሚዬ ራሴን መሰዋት ነው ያረኩት ለነ ብሩኬ ብዬ እና አስንቄህም አይደለም እያለች ነው እንደምሰማት። እንደዚሁም ደግሞ ብሩኬ ከዱባይ ያው ሊዝናና የራሱ የሆነ ፕሮግራም ሊኖረውም ይችላል። እኔም ብሎ እንደመጣ እኔም ብሎ ይመለስ ነው የምትለው። በጣም እንግዲህ ከባድ ነው ውዶቼ ማለት ነው። እንደው ማን ነው እንደዚህ ብትንትን ያደረገው ሀሳባቸውን ሁሉ? ይሄ ክፉ ሰው ወላሂን ክፉ ሰው ነው። ግን በጣም ነው የሚያሳዝነው ነገሮቹ ማለት ነው። እንግዲህ ያው ብሩክን እየጠበቀችው ነገር ትክክል ሀይሚዬ ማለት ነው። ለምን አንዳንዴ ከአሁኑ ብዙ ነገር ተማሪ ሁላችንም ማለት ነው። ለምን አንዳንዴ ሀይሚዬ ለሌላ ሰው ነው ትኩረት የምትሰጠው፣ ለራሷ ግን ግዴለሽ እየሆነች ነው። ግዴለሽ ስትሆን ምን ላይ ወደቀች? በሽታ ላይ ወደቀች። ንዴት እንኮ ምንም አይደለም፣ ንዴት ይበርዳል። ገባችሁ እህቶቼ ማለት ነው። እና አንዳንዴ ሁላችንም first myself የሚለውን እዚህ ጋር ሁላችንም ማስታወስ አለብን ማለት ነው። አልጋ ከያዝን እንደምታውቁት ነው። ገባችሁ? ዛሬ ላይ 100,000 ሲከበር 300,000 ሲከበር እንዴት ነው ሆያ ሆየው የት ኢትዮጵያ ማለት ነው እንዴ እነ ሶፊ እነ ሙቤ እነ ምናምን ብዙዎች ማለት ነው። ዛሬ ግን ሀይሚዬ ሆስፒታል ስትገባ ማን ነው ማሄ ብቻ ናት። ስለዚህ ከነ ሀይሚዬ መማር ያለብን ውዶቼ፣ በሰበቡ መማር ያለብን first myself ማለት ነው። መጀመሪያ ራሳችንን እንትን ማለት አለብን። ግን በጣም ነው የሚከብደው። ቤተሰብ መግባት አለበት። በተቻለው መጠን የብሩክ ወንድም ድረስልን ለእኛ ስትል ማለት ነው፣ ሰላም እንዲፈጠር ደግሞ በህይወታችን ውስጥ ብዙ ነገር ያጋጥማል። እውነቷ ነው። ብዙ ፈተናዎች ሊኖሩ ይችላሉ። እንደዚሁም ደግሞ ይሄ ፈተና ሊሆን ይችላል ለእኔም ለብሩኬም መማሪያም ሊሆንን ይችላል። ወይም ደግሞ ያው መለያየም ነው። እሱን አይስማው። ወይኔ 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 በጣም ነው የሚከብደው። ወይኔ ወላሂ ነው የምላችሁ። እዚህ ጋር ደግሞ እኛን እያመሰገነች ነው ሀይሚዬ። ተችሎሽ ድነሽ እንደዚህ ስላየን ሁላችንም ደስ ብሎናል፣ ከምንም በላይ ማለት ነው። ከአልጋ ላይ ወርደሽ silent። ይቅርታ ውዶቼ፣ የጋይ ልጅ ሰዓት መጥፎ ሰዓት ላይ ልጆች ሲነሱ ማለት ነው። እና ሀይሚዬ እዚህ ጋር በጭንቀትም ጊዜ እስካሁን ሳትሰላችሁ ከኔ ጋር ስላላችሁ ከልብ አመሰግናለሁ። እኔም ተሽሎኝ እንዲቆም መጥቻለሁ እያለች ነው ሀይሚዬ የምንወድሽ ማለት ነው። ወይኔ እኔማ ሆዴ እያባባ ነው ወላሂ። አላህ እንግዲህ አላህ ሰላሙን ያምጣልን። ሁላችንም ዱዓ እናደርጋለን። ይሄ ተንኮለኛ ልጅ ነው እንደ ልጁ የሚያስፈራራት ልጅ በጣም ግን አንዳንዴ እኔ ማስበው ምን እንደሆነ ነገራችሁ ውዶቼ ማለት ነው። ይሄ ነገር ኢትዮጵያ ውስጥ አለ እኮ 100% አለ ማለት ነው። ገባችሁ? አገር ለቃ ራሱ ወደ ምትማር ልጅ አለች። እኔ ራሴ ማቆማል ነው። ለምን እኔ ሀይሚዬ ሳይ ብዙ ነገር I remembers እና በጣም አለ። ግን ምንድን ነው እንደዚህ ሚዲያ ላይ መውጣት የለም። እዚህ ሚዲያ ላይ ወጣ ማለት እኛ ሰማ ነው፣ እኛ ምንም ወሬ ነው። ለሀይሚዬ ግን በጣም የበለጠ ትልቅ ችግር ነው። ገባችሁ? ከካሜራ ጀርባ ነው ይሄን ነገር ሚዲያ ላይ ሲያወጣ እኛ ሳንሰማ ማንም ሳይሰማ ከካሜራ ጀርባ ነው ይሄ ነገር ማለቅ የነበረበት። አሁን ሌላ ሌላ መዘዝ ነው ይዞ የሚመጣው ብዬ ነው የማስበው። Silent። አሁንም አረ ተረጋግታችሁ ነው ማውራት ያለባችሁ። ሀይሚዬ ደግሞ እዚህ ጋር ምን ነካሽ? ያረቢ የሆነ ሰው መግባት አለበት እኮ ማለትም ወንድምየው ማለት ነው። መናደድ ካለብህ አሁንም መናደድ አለብህ አይባልም እኮ ያረቢ። እኔ ምን ውስጥ ልግባ? ከምር ማነው የሚያስታርቃቸው? ማነው ወንድም መኖር አለበት። ብሩክም ያው ስለተናደደ ነው። ብሩክ የመጣው totally ለአንቺ መሆኑን ማንም ሰው ያውቃል እኮ ለአንቺ ነው በሩ የመጣው። ማንም ከሸገር ያሉት ዩቲዩበሮች ሮጦ አልደረሱልሽም። ማሂናት ከቡታጅራ ያሉት ሮጦ አልደረሱልሽም። ስለዚህ ብሩኬ መመስገንም መከበርም አለበት። Reality ውን ነው እዚህ ጋር እና ሀይሚዬ አሁን ራስሽን አረጋጊ፣ ብሩክም ራሳችሁን አረጋጉ። ሁለታችሁም መረጋጋት ይቀራችኋል። እንደዚህ አይደለም discuss ቪዲዮ የሚሰራው። እንደዚህ አይነት ቪዲዮ መስራት ራሱ ለእኛም ስትሉ ማለት ነው። እንደዚህ አይነት ቪዲዮ እየተጨቃጨቁ ካሜራ ደቅ ነው። Okay መሄድ አለብ ነው የምትለው፣ መሄድ አለብ። እሱ ደግሞ አልሄድም አንቺ ብለሽ ነው። እንደሰማችሁ ጭቅጭቅ ነው ይሄ ጭቅጭቅ ግን እኔ አላማረኝም። ዛሬም ጭቅጭቅ ያረቢ ይቅርታ ውዶች፣ እሺ ድምፅ አለ እና በጣም ነው የሚያሳዝነው ነገሩ። ስብስብ ስብስብ ያለ ነው። ስትመጣ ደስ ብሎን ነበር። ደግሞ ይኸው ጭቅጭቅ ጀመሩ። በጣም ነው የሚከብደው። እንግዲህ ብሩኬ አልሄድም ነው ያለው። ስንት ስራ ትቼ መጥቶ by the way ዛሬ ላይ ሀይሚዬ ውዴ ማለት ነው የምንወድሽ የኛ ቅመም የኛ smart፣ እራሳችሁን ሁለታችሁ ማረጋግታችሁ ከካሜራ ጀርባ መጨረስ። ሲጀመር ደግሞ ብሩኬ መጥቶ ነገሮቹ ሳይመቻች ከአንቺ ጋር ሰላም ሳይፈጠር እኛም እንዲሄድ አንፈልግም። ከአንቺ ጋር መታረቅ አለባችሁ። ሁለተኛ ነገር ደግሞ ይሄ ልጁ የተባለው ነገር wrong ነው የሰራችሁት። ሚዲያ ላይ መውጣት የለበትም እንደዚህ አይነት ነገር። ለምን ለእናንተ ጥሩ አይደለም። ልጁ እኮ አባቱ ልጁ ይባላል። ቪዲዮ ፎቶ ጭንቅላቱ የተሸፈነ ነው እና ሰው ራሱ እየተወዛገበ ነው ያለው። ለምን ሚዲያ መውጣት የሌለ ነገር ነው ውዶች። እዚህ ጋር እኛም በዛው አካባቢ ነን ያለ ነው። ግን ምንድን ነው እንደዚህ አይነት ነገር ሚዲያ የሚወጣ ነገር አይደለም እንዴ፣ ገባችሁ? እና ሚዲያ ከወጣ ችግሩ ምንድን ነው? ለሀይሚም ለብሩክም ለሁሉም ያስፈራል። እኛ ያው ስልክ ላይ ምናምን ያለ ነው። አላህ ከእነሱ ጋር ይሁን። ወላሂ ልጁ አይመጣም እያለች ነው። ብሩኬ ደግሞ ህይወቴን በጥብጦ ወይኔ ወይኔ። እስቲ ሁለታችሁም ተረጋጉና እኛን አስደስቱን እናንተ። ሁለቱም እየተዋደዱ ነው እኮ እሺ፣ ህይወቱን ነው እኮ የበጠበጠ። እውነቱን ነው ሀይሚን የመሰለ ማለት ነው። ወይኔ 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 ውዶቼ by the way እያዳመጥኩ ነው የምመጣውና ማወራው ለምን ድምጾቼ የተቀያየ ነው። ያው ከ time ማለት ነው ከልጅ ጋር ስለሆንኩ ሁለተኛ ቪዲዮ መስራት አልችልም። እያዳመጥኩ ነው የምመጣው። ወይኔ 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 አላህ ሰላሙን ያወርድላቸው። ትልቅ ሰው ቢገባ ከካሜራ ጀርባ መጨረስ ያለበት ነው። ግን ይሁን እስቲ ላልሽ የምሄድበትና የምመጣበት ምክንያት የለም። አንቺ ጀግና ስመጣ ተቀበልሽኝ። አቤት አቤት አቤት! ጭቅጭቅ ነው ውዶቼ፣ ጭቅጭቅ ነው። እንዴት ነው እንደዚህ የሚሆነው? ካሜራ ተደቅኖ ያረቢ መረጋጋት የለም ሁለቱም ጋር። ደግሞ ችግሩ እኮ እኛ ችግር አለብን ውዶቼ። አሁን commentator ም ተረጋጉ። ለምን ሰው ሲጣላና ተናዶ ንዴት ላይ ሴጣና ይገፋፋል፣ መጥፎ ቃላት ይወጣል እኮ። እንደውም አንዳንድ ሰው ሲደባደብ መጥፎ ቃላት ይወጣጣል። እነሱ እንደውም አያወጡ መጥፎ ቃላት። ግን ምንድነው አሁን ሀይሚዬ የምታደርገውን ነገር አሁን ሀይሚዬ መሳደብ ይጀምራሉ። እንደዛ ሳይሆን እዚህ ጋር ንዴት አለ ውዶቼ። ንዴት ስላለ ንዴት ነው። በንዴት ላይ የምትናገሩትን ንግግር አታውቁም። ግን ምንድነው መረጋጋት። ሀይሚዬ የምንወድሽ ማሄም ሀይሚዬ ማረጋጋት must ነው፣ must ማለት ነው። በጣም ከባድ ነገር ላይ ነው ያሉት በዚህ ሁኔታ ሁለቱ ብቻ። እኔ ብሩኬ ያንቺ ነገር አላስችልም ብሎ ወይኔ ሀይሚዬ አላህ ሰላሙን ያወርድላቸው። በጣም ነው የሚከብደው።